ተመልካቾቻችን፣ ይህ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነፃ መድረክ ነው። በዚህ መድረክ የተለያዩ ሀሳቦች ተነስተው ሀሳብ፣ ውይይት፣ ክርክር እናደርግባቸዋለን። ዛሬ በነቢያትና የነቢያትን አገልግሎት በተመለከተ በሐሰተኛ ትንቢት ዙሪያ ውይይት እያደረግን እንገኛለን። ከረፍት በፊት ያቋረጥነውን ሀሳብ መልሰን እንነጋገርበታለን። እንግዲህ ወንድም ዮሐንስ ብዙ ነገሮችን አንስተሃል። በጣም ጥቅል ናቸው ሀሳቦቹ፣ እያንዳንዳቸው ክርክር፣ ውይይት የሚደረግባቸው ናቸው። ተመልካቾቻችን በዚህ አጋጣሚ እንግዲህ ሌሎች ቀጣይ ውይይቶች ስለሚኖሩ በተነሱ ሀሳቦች ላይ ሁሉ ውይይት እናደርጋለን። አሁን ባለን ጊዜ ለመጠቀም ያክል አሁን የተነሱትን ሀሳቦች ወንድም ዮሐንስ የተነሱትን ወንድም ኤልሳ ደግሞ ይቀጥልበታል።
እሺ፣ እግዚአብሔር ይመስገን። እኔ ከወንድሜ ሀሳብ ጋር አብዛኛው ነገር እስማማለሁ። ማለት ከተናገራቸው ነገር መሰረታዊ የሆኑ ነገሮች ናቸው። መጽሐፍ ቅዱሳዊ የሆኑ ነገሮች ነው። መጽሐፍ ቅዱሳዊ የሆነ ነገር ኤልሳ የማጣመም አቅምም የለም፣ ሌላም የማጣመም አቅም የለው፣ ግድ ነው። ግን አንድ ማለት የሚፈልገው እያንዳንዱ ባነሳው ነገር ላይ አሁንም ለወደፊትም የዚህ ሙሉ የመጽሐፍ ቅዱስ መሰረት የተጣመመውን ማስተካከል ነው። በቃ የተጣመመ ነገር ለማስተካከል ነው። አሁን ለምሳሌ ይሄ building ቢበላሽ ለማስተካከል ብዙ material ያስፈልጋል። ስለዚህ በኢትዮጵያ ቤተክርስቲያን ብቻ ሳይሆን በዓለም ላይ ብዙ በዚህ በእግዚአብሔር መንግስት ዙሪያ ላይ የተጣመመ ማዕት ነገር አለ። ጉዳዩ አሁን የወቅቱ ጉዳይ የነቢያት ጉዳይ ስለሆነ ነው እንጂ ባለፈው አንስቼዋለሁ። ይሄ ጉዳይ ሐዋርያን ይመለከታል፣ ፓስተሩን ይመለከታል፣ ወንጌላዊን ይመለከታል፣ አስተማሪውን ይመለከታል፣ ሽማግሌውንም ይመለከታል። በእግዚአብሔር ቤት ላይ መሪ ሆኖ ላለ ሁሉን ይመለከታል። ምክንያቱም የአንድ office ጉዳይ ብቻ ሆኖ ከተወሰደ አሁንም መፍትሄ አይመጣም። እነሱን የምንችለውን ነገር ተናግረን የምንችለውን ያህል ተናግረን የምንችል ከሆነ ነው እነሱን መመለስ የምንችለው። እኛ የምንናገረው ለሕዝባችን፣ ለምናስተምረው፣ ለምናገለግለው ሕዝብ እውነቱ ምንድን ነው የሚለውን ለመናገር ነው እዚህ ጋር ያለ ነው። ሌላ ነገር ምንም አዲስ ነገር የለም። ስለዚህ ወንድሜ የተናገረው ነገር እኔ ያስማማኛል። አሁን ለምሳሌ ስለ ዘይት እና ስለ ውሃ የተናገረ አለ። አሁን እኔ 30 ዓመት ሳገለግል እግዚአብሔር ከሆላንድ እየተነሳው ሲመጣ በቁጥር ይነግረኛል። ዘይት ይዤ የምመጣው ዘይት አለ። ይህን ዘይት ወስጄ ዳር ድንበር፣ ኢትዮጵያ ዳር ድንበር ደም የፈሰሰበት ቦታ እግዚአብሔር ቅባት እንዲመጣ፣ ፈውሲ እንዲመጣ መሬቷ ላይ ዘይት እያፈሰ የኢትዮጵያን መሬት ወንዙ፣ ተራራው፣ ምኑን ሳይቀር ከተማው ያሁን አብዮት አደባባይ ያለ ሁሉ በየቀን በየጊዜ በመጣው ቁጥር ሁለት ሶስት ጠርሙስ ዘይት እዛ ጋር አፍስሼ በጌታ በኢየሱስ ስም እዚህ በአደባባይ ላይ የሆነ ነገር ከዛሬ ጀምሮ ተወግዶ መልካም ይሁን፣ ኢትዮጵያን እግዚአብሔር ለውጥ እያልኩ almost ወደ 20 ዓመት ይሆናል ይህንን አድርጌዋለሁ። ግን አንድም ቀንም ገንዘብ አልፈለግኩትም። ምክንያቱም ገንዘብ ሳያስፈልግ ቀርቶ አይደለም። እግዚአብሔር ስራ ለመስራት ገንዘብ ያስፈልጋል፣ ግን ሳያስፈልግ ቀርቶ አይደለም። ለእኔ ምንም በዛ ጉዳይ ላይ በዚህ እንደዚህ አድርግና ገንዘብ ውሰድ የሚለው ነገር አልሰማሁም። ይሄ በዚህ ይሄን አንተ በማድረግ ትጠቀማለህ የሚል ድምፅ ቢሰማ ኖሮ እኔም አደርገዋለሁ። ምንም መጽሐፍ ቅዱሳዊ አይደለም። ስላይደለ ራሴን ጠብቄ ጌታን ላገልግል፣ ከእግዚአብሔር እግዚአብሔር ከሰጠ እበላለሁ፣ ካልሰጠ የራሴ ጉዳይ ብዬ ተቸግሬ የኖርኩበት 20 ምናምን ዓመት ነው። ይሄ ሙሉ all ኢትዮጵያ ያለው አብያተ ክርስቲያናት መሪዎችም ጭምር ያውቃሉ። የሰራሁበት የኖርኩበት ለሀገሬ የኖርኩበት ነገር ነው። ግን እነዚህ ሰዎች ላይ ጋር ስንመጣ አሁንም ለእኔ ጥያቄ ነገር ያለው ምንድን ነው? ምናልባት እነዚህ ሰዎች ከእግዚአብሔር ልክ አሁን ለምሳሌ መሬት ላይ አፍስሼ መጸለይ ምን ማድረግ መጽሐፍ ቅዱስ ላይ ስላለ አይደለም ያደረግኩት፣ ስለሰማሁ ነው ያደረግኩት። እግዚአብሔር ድምፅ ስለሰማሁ ነው። ብዙ ሰው እንደውም የተቸም አለ እኔን፣ እሱ ምንድነው መሬት ላይ ዘይት ማፍሰስ ምንድነው ስራው የተባለበት አለ። ግን መሬት ዘይት ማፍሰስ አባይን የመሰለ ትልቁን አባይን የመሰለ ሄጄ ምንጩ ላይ ቆመ ጸልዬ ዘይት አድርጌ ጸልዬ ከዛ በኋላ እግዚአብሔር ያለው ነገር ሆኖ አባይ ዛሬ ትልቅ ደረጃ ደርሷል። እግዚአብሔር ይመስገን ትልቅ ሆኗል። ያኔ ግን ምንም ሳይጀመር ነው። ምንም የተሰራ ነገር አዲስ ነገር ግንብ እንኳን መሰረት ድንጋይ ሳይጣል ነው documentary የተሰራ። አሁን ትናንትና እናንተ ጋር አልፏል። ዛሬም ከጨመራቸው እዛው ጋር ታገኛለህ።
ለምን በዚህ ሁሉ ላይ ምንም ያደረግኩ ነበር። እነዚህ ሰዎች ግን እግዚአብሔር እንደው ይህንን በማድረጋቸው በዚህ በኩል ለእነሱ ነግረው ከሆነ እነሱ ቢጠየቁ ጥሩ ነው፣ መልሱን ከኛ ይልቅ። ምክንያቱም ስለ ጸጋ ስጦታ ላይ ስንመጣ ከመጽሐፍ ቅዱስ ውስጥ ይሄ ነው የሚለው ነገር የተቀመጠ ነገር ለማግኘት አንችልም። በተለይ በተአምራት አሰራር ላይ በእንትን ላይ ስለ መጽሐፍ ቅዱሳዊ ይሄ ነው ብለን መዝጋት አትችልም። ምክንያቱም ጌታ ኢየሱስ ክርስቶስ በምድር ላይ ሲያገለግል የሰራ ተአምራቶች አለ ይላል። በዚህ መጽሐፍ ያልተጻፈ ብሎ ይናገራል። በዚህ መጽሐፍ ያልተጻፈ አለ ይላል። ታዲያ በዚህ መጽሐፍ ያልተጻፈ ከሆነ አሁንም እዚህ ጋር እግዚአብሔር ለእነሱ ሰጥቶ ተናግሮ ከሆነ እነሱ ቢጠየቁ ከኛ ይልቅ የተሻለ ነገር መልስ ሊሰጡ ይችላሉ የሚለው አመለካከት አለ።
ሽያጩ ነው የሚጠየቁት፣ ሽያጩን ነው ወይስ
ሙሉ በሙሉ ስለሺ
አሰራሩን ማለት ነው።
አሰራር አይደለም?
አሰራሩ ሽያጭንም ቢሆን መጠየቅ ይቻላል ይቻላል ይቻላል፣ መጠየቅ ይቻላል።
አሁን ያነጋገረን እኮ ሽያጭ ነው። ሽያጭ ነው እንጂ
ሁሉንም ማን ይከለክለናል? መብታችን ነው።
ግን ማለት እግዚአብሔር
መጽሐፍ ቅዱስ ይሄንን አይልም፣ እናንተ ይሄንን እንዴት ታደርጋላችሁ ብሎ የመጠየቅ መብት አለን። እኔ አሁን ያ ሰውዬ ሲጠየቅ ለምሳሌ አንድ ሰው ስም አልጠራላችሁም፣ ቪኦኤ ላይ ቢቢሲ ላይ ቀርቦ ነበረ። ዘይት ትሸጣለህ ተባለ። እና ታዲያ እኔ ምን አደርጋለሁ? እኔም እኮ ገዝቼ ነው ያመጣሁት፣ የተጸለየውን ነው። ስለዚህ ህዝብ የሚጠቀም ከሆነ ህዝብ ደግሞ ተጠቅሞ ለጌታ ቤት ስራ እኔ ባውል ምንድን ነው ጌታ ስለሰጠኝ ነው አለ። እሺ አሁን ጌታ ተናግሮኛል ካለ ምን አደርጋለሁ? እኔ ሰውዬው ምንም አቅም የለኝም። ምክንያቱም ሁላችንም የምናገለግለው ጌታ።
አሁን እዚህ ጋር ደግሞ አሁን ምንድነው ቅድም ወንድም ዮሐንስ የተናገረው ነገር አለ። መጽሐፍ ቅዱስ ላይም ያለው በነፃ ተቀብላችኋል በነፃ ስጡ ተብሏልና ጌታ በነፃ ስጡ ብሎ ቃሉ ላይ ተነግሮ ተቃራኒ የሆነ ነገር ደግሞ እሺ፣
እሺ ጥያቄ አለኝ። አዎ ጥያቄ አለኝ። ምንም ጥያቄ የለም። መጽሐፍ ቅዱስ ጋር የተጻፈው ነገር ላይ አዎ በነፃ ተቀብያለሁ ነው፣ በነፃ አልሰጥም፣ እኔ ግን ገንዘብ ወስዳለሁ ካለ ምን ታደርጋለህ አንተ?
እዚህ ጋር አይደለም ግን ወንድሜ፣ እሺ እሺ።
እዚህ ጋር እኮ ነው ችግሩ። አዎ ልጨርስና እዚህ ጋር ይኸውልህ አንድ ሰው እዚህ ጋር ይላል፣ ግን እኔ በቃ ይሄንን አደርጋለሁ ብል አንተ መጽሐፉ ጋር ለምትሆነው እንጂ እዛ ጋር ያለው ምን የምታደርገው ነገር የለም።
ስለዚህ ያኛውን እንትን ማድረግ የለብንም ወይ?
ግን ያንን በማድረግ እሷን ብቻ ስላደረገ ስህተተኛ ነው ማለት አንችልም።
ያኛውን ልምምድ
ራሱና እግዚአብሔር ይጠይቃል። ምክንያቱም መጽሐፍ ቅዱስ ሲናገር የሚበላውን የማይበላውን ይላል። ኃጢአት እየሰራ ነው። ኃጢአት የሚሰራውን አታድርግ ትላለህ እንጂ ከዛ ያለፈ ነገር ምንም ማድረግ አትችልም።
አዎ፣ እሱ ግን ሌላ ሀሳብ ነው።
እሱ ሌላ ነው ወንድም ኤልሳ፣ እሱ ሌላ ነው።
የሚበላ የማይበላውን የሚለው እሱ ስለ ምግብ ነው።
ምክንያቱም ይሄ እንዴት ነው አሁን ይኸውልህ መጽሐፍ ቅዱስ clearly በተናገረው ጉዳይ ላይ ለምሳሌ ሰው በጌታ በኢየሱስ ክርስቶስ ካልሆነ በስተቀር ወደ አብ መምጣት አይችል አይድንም ይላል አይደለም?
እኔ
አይ እኔ ተገልጦልኛል፣ ኢየሱስንም የተወሰኑ ነገሮችንም ብንጨማምር የተሻለ የመግባት እድላችንን እናሰፋለን፣ ጌታ ገልጦልኛል ቢል እኮ እግዚአብሔር ይጠይቀዋል አልልም። እኔ አሁን no way መጽሐፍ ቅዱስ ይሄንን አይልም ብዬ በፊቱ ነው የምቆመው።
No እሱ ራሱ እኮ እያወቀ ነው የሚያደርገው።
ዘይት ቢሆንም ነው የምልህ እኔ
ይህን ቃል አንተ እንደምታስተምር እኔም እንደማስተምረው እሱም ያስተምራል።
አዎ፣ ግን እኮ እኔ ሰሚ እኮ ነው አሁን መሰለ እኛ
አሁን አውቆ የተኛ ቢቀሰቅሰው አይሰማ አለ የእኛ ሰው። አውቆ የተኛው ሰውዬ አንተ ብትቆነጥጠው ይላል። እንዴት ትለዋለህ? ይሄንን የማይሆን ነገር እኮ ነው።
እኮ ግን ልክ አይደለም፣ ልክ አይደለም ማለት ግን ኤልሳ አሁን ለህዝብህ አንተ ለህዝብህ ለምታገለግለው ህዝብ ይሄ ሰው ትክክል አይደለም ብለህ ህዝቡን ማዳን የለብህም ወይ?
አሁን ልክ ነው እያልኩ አይደለም እኮ፣ እኔ ልክ ነው ብዬ አይደለም። አዎ እኔ ለህዝብ የምለው no እኔ ይሄን እውነት መናገር አለብኝ። ይሄ እውነት ምንድን ነው? መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ መሰረት ላይ ህዝብ ወደ እግዚአብሔር ሐሳብ መመለስ አለበት። ወደ እግዚአብሔር ሐሳብ እያንዳንዱ አጥቢያ ቤተክርስቲያን የሚሰጠው መንፈሳዊ አሰጣጥ መስተካከል አለበት። አሁን ለምሳሌ አንዳንድ ቤተክርስቲያን መጋቢ ሁሉን ነገር ይቆጣጠራል። አንዳንድ ቤተክርስቲያን ነቢይ እንዳለ ይቆጣጠራል። አንዳንድ ቤተክርስቲያን ሐዋርያው እንዳለ ይቆጣጠራል። አንዳንድ ቤተክርስቲያን ደግሞ ሽማግሌውን እንዳለ የሚቆጣጠረው። ይሄ ሊሆን አይችልም። ስጦታው የተሰጠው አምስቱ office ኦች ለቤተክርስቲያን ነው የተሰጠው። ለቤተክርስቲያን ከሰጠ እያንዳንዱ ቤተክርስቲያን ቢያንስ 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 ሁለት ወይም ሶስት ስጦታዎች የተገለጡ መኖር አለባቸው። ስለዚህ እኔ ሳየው በብዙ አብዛኛው ቤተክርስቲያን ውስጥ ላይ የሆነ በቃ ጥሶ ከወጣ የራሱ ነው ቦታውን ይዘው። ስለዚህ ይሄ መፍትሄ ሊሆን አይችልም። መፍትሄ ወደሚሆንበት መምጣት አለበት ነው። ስህተት የለም።
ምንድን ነው መፍትሄው? መፍትሄው ምንድን ነው?
Okay፣ ጌታ ይመስገን። መፍትሄው ምንድን ነው? መጽሐፉ ምን ይላል? የእግዚአብሔር ቃል ቅድም ወንድሜ ጥሩ አስቀምጧል አይደለም? ወደ መጽሐፉ ስንመጣ እንደ እግዚአብሔር ቃል እነዚህ ጸጋ ስጦታ የተሰጡ ለቤተ ክርስቲያን ናቸው አይደለም እንዴ? አሁን እኔ አሁን ለምሳሌ ምሳሌ የምነግረው እኔ አሁን ለምሳሌ ጸጋዬ ምንድን ነው? የእኔ ጸጋ ነብይነት ነው።
ነቢይነትን ስራ እየሰራው እያለሁ ቤተክርስቲያን ግን ነቢይ ብለህ ብላ ባትሾም ከሆነ ምንድን ነው እየተሰራ ነው ያለው? እሱ መሪ ሽማግሌ ሆኖ ሽማግሌው ያንን ጸጋዬን እየተጠቀመ አንተ የነቢይነት ስራ ትሰራለህ፣ ግን ሹመት አልሰጥም፣ ወይ የፓስተርነት ስራ ትሰራለህ፣ ግን ሹመት አይሰጥም ካለ ጦርነቱ ይነሳል። አሁን ያለው ምንድነው? እግዚአብሔር ለቤተ ክርስቲያን ሰጥቻለሁ ካለ ቤተ ክርስቲያን የመቀበል ግዴታ አለባት። እንደውም ቅድም ጥሩ ነገር አንስተሃል። 50 ሰው ብለሃል አይደል? በጣም ደስ የሚል ነው። እውነተኛው ደግሞ እሱ ነው።
ቅድም ከዚህ ውጭ ስናወራ ቤተክርስቲያን እስከ 50
50 ሰው ቢያዝ አለ ቤተክርስቲያን በ50 እንትን ብትል ጥሩ ነው። እውነት ጥሩ ውጤታማ የሆነ ቤተክርስቲያን ለመድረስ የምትችል 50 ሰው ቢሆንም ጸጋ ካለ ጸጋው እዛ ጋር recognize ማድረግ አለበት፣ መቀበል መቻል አለበት። ስለዚህ የኢትዮጵያ ቤተክርስቲያን ትልቁ ችግር ምንድን ነው? የመጀመሪያ ድሮ እኔ ሲነሳ ምንድን ነው የሚባለው? ወንጌላዊ እከሌ ይባላል። አስተማሪውም ወንጌላዊ፣ ነቢዩም ወንጌላዊ፣ ምኑም ወንጌላዊ ወንጌላዊ። ትንሽ ቆይቶ ደግሞ ፓስተር መጣ። አሁን ፓስተርም ደግሞ ፓስተር ትንሽ ቀዝቅዟል መሰለ። አሁን ነቢይና ሐዋርያ ደግሞ መጥቷል። አሁን ደግሞ እንደ ሐዋርያ ነቢይም አትበል፣ የእግዚአብሔር ሰው በል። ይሄ ሁሉ መንፈሳዊ ውድቀት ነው። ወደ መጽሐፍ ቅዱሱ ጋር ከተመለሰ ሁሉም office ኦች እግዚአብሔር ለቤተ ክርስቲያን የሰጠው ነው። ተቀብለን ተቀባብለን አስተማሪውም ይጠቅማል፣ ነቢዩም ይጠቅማል፣ ሐዋርያውም ይጠቅማል፣ መጋቢውም ይጠቅማል፣ ወንጌላዊውም ይጠቅማል። ሁሉም ሌላ ያልተጠበቀ ያለ ካለ ይጠቅማል። ለምሳሌ ባለፈው ነግሬሃለሁ። ሽንት ቤት የሚጠርገው ሰውዬው ስጦታ እኮ ነው። እግዚአብሔር ሰጠ፣ ጸጋ ስለሰጣል ይጠቅማል። ቡና የሚያቀርበው ስጦታ እኮ ነው፣ እግዚአብሔር ስለሰጠው ነው። እግር እኔ እግርን ካላጠብኩ የሚሉ ሰዎችስ በቃ እግዚአብሔር የሰጠው ስጦታ ነው፣ ተቀብለ። እኔ በጣም በጣም ነው የሚገርመኝ። ወደ አክሱም ወደ ሽሬ ስትሄድ ውቅሮ ማርያም የምትባል ከተማ አለች። ጌታ ተናገረኝ ለዛ ከተማ የዛሬ 17 ዓመት እና የዛ ከተማ ሲሄድ በዛ ከተማ አንድ እናት አሉ፣ ትልቅ እናት ናቸው። የአክሱም ቤተክርስቲያን ፓስተር ነው ይዞ ሄደው እና በጣም ደክሞኛል፣ ፀሐይ ሰውነቴ እንትን አለው። ቤታቸው ሲገባ ከዛ በኋላ ወዲያው ውሃ ይዞ መጡ። ሴትዮዋ ደነገጥኩት እኔ። ኧረ እኔ እግሬን አላሳጥብም አለ። የተኛው ጴጥሮስ ሊበልህ አሉ። ደነገጥኩት እኔ። አሁን እኚህ ሴትዮ በቃ ትልቅ ሰው ናቸው፣ ግን እግዚአብሔር እንዲህ እንግዳ ሲመጣ ይሄ ጸጋ ጸጋ ነው። ሁሉም ጸጋዎች ቤተ ክርስቲያን ውስጥ መከበር አለበት። እኔ የበላይ ነኝ፣ እኔ የበታች ነኝ የሚባል ነገር የለም። መጽሐፍ ቅዱሳዊም አይደለም፣ ሊሆንም አይችልም። ጌታ ከሰማይ ሰማያት ሰማይና ምድርን የፈጠረ ጌታ ወረደና እኛን ይዞ ለመሄድ በረት ላይ ነው የተወለደው። ኢየሱስ እኮ ቅድም ወንድሜ እንደተናገረው ሐዋርያም ነው፣ ነቢይም ነው፣ ወንጌላዊ ነው፣ ያልሆነው ነገር ሁሉ ነው። ኢየሱስ ግን ራሱን አዋረደ። አሁን ራሱን የሚያዋርደው ከየት ነው ይገኝ? እሺ ለውጥን ለማምጣት ራሱን አዋርዶ ዝቅ ብሎ ልክ ነው። ሁላችንም ጸጋ እግዚአብሔር ሰጥቷል። ራሳችን ሰከን አድርገን ልበ ሰፊ ሆነን ነገር መመዘን ሳይሆን ካልሆነ እንደ እግዚአብሔር ነቢይ እነግራለሁ እየተቀጣጠለን እንኖራታለን እንጂ መፍትሄ አይመጣም። ስለዚህ ጌታ ይመጣል ያን ጊዜ ምናልባት እንደ ኤልያስ እንዳንሆን። ኤልያስ እኮ የሆነ ሰዓት ላይ አንደኛ ነገሥት ምዕራፍ 18 ላይ ነው 19 ላይ እኔ ኤልዛቤል ስትዝት እኔ ከአባቶቼ አልበልጥም አለ። የእስራኤል ልጆች ነቢያትን ፈጁ፣ ብቻ የቀረው ነፍሴን ወስድ ብሎ ጥሎ ሮጦ የሆነ ክትክታ ስር ወደቀ። መጣና ቀሰቀሰው፣ ብላ አለ። ተነሳ፣ በላ። እንደገና ብላ አለ። የምትሄደው ረዥም ነው አለ። ከዛ ሄደ። እኔ በጣም የገረመኝ ምንድን ነው ረዥም ቦታ 40 ቀን 40 ሌሊት ተጉዞ ሄደ። በምድር መናወጥ፣ በእሳት፣ በምን በምን ሁሉ እግዚአብሔር የለም ብላል። ግን በትንሽ ጸጥታ ጊዜ ላይ እግዚአብሔር ተገለጠና ኤልያስ እዚህ ጋር ምን ትሰራለህ አለ። የእስራኤል ልጆች ነቢያትን ፈጁ፣ መሠዊያውን አፈረሱ፣ እኔ ብቻ የቀረው ስል እግዚአብሔር ለእኔ የቀናው wonderful አላለ።
7,000
7,000 ምርጦች አሉ አንተ ያላየው ያልተመለከትከው አላቸው። ደነገጠ። በመጣበት መንገድ ተመልሰህ ትሄዳለህ። በእስራኤል ላይ ንጉሥ ይሆን ዘንድ ኢዩን አዛሄልን ትቀባለህ፣ በፋንታህ ላይ ኢዩን ትቀባለህ እያለ ሶስት ሰዎች እንደሚቀ አዛሄል እንዲህ አለ። ምንድን ነው ይህንን ለማለት የፈለኩት? ምናልባት ለእግዚአብሔር ቀንቻለሁ የምንለው ነገር የሚያዋጣ አይደለም። መመለስ አለብን። እውነተኛ አሉ ዋጋ የሚከፍሉ በሰው ዘንድ ያልታዩ በጓዳ ላይ የሚጮሁ በእግዚአብሔር ዘንድ ግን የታዩ ሰማይን የሚያስከፍቱ የእግዚአብሔርን ሕልውና ወደ ምድሪቷ የሚያመጡ፣ የእግዚአብሔር ሕልውና ወደ ቤተክርስቲያን የሚያመጡ፣ የእግዚአብሔር ሕልውና ወደ ጓዳችን የሚያመጡ፣ የእግዚአብሔርን ሕልውና ወደ ከተማችን የሚያመጡ አሉ። በሰው እጅ ላይ ያልታዩ፣ በሰው ዓይን ያልታዩ። ዛሬ ከረባት አድርገን ጫማ ቀይረን የሚያስፈልገው ነገር ሁሉ ነገር አድርገን መኪናውን ምን የመሰለውን እግዚአብሔር ምናልባት የለውም እኔ ከአንተ ጋር እንዳይለኝ ስንጨቃጨቅ ማለት ነው። እኔ እንደ እግዚአብሔር ሰው የምናገረው ለኢትዮጵያ ቤተክርስቲያን የሚጠቅመው ነገር ወደ ቀድሞ እንመለስ፣ እንነጋገር።
አሁን እኮ ትልቁ ችግር የመጣው ይኸው እዚህ ጋር ላቋርጥና አንመለስም የሚሉ ብዙ በዙ። አሁን ለምንድን ነው የማይመለሱት? የጥቅም ጉዳይ ነው። አብዛኛው የጥቅም ጉዳይ የክብርም ጉዳይ ሊሆን ይችላል። ግን ጉዳቱ ደግሞ አሁን አፍጥጦ እየመጣ ነው። አሁን ለምሳሌ እንደው አሁን የኮሮና ጊዜ ነው አይደለም? በኮሮና እንኳን ኮሮና በዚህ ቀን ይጠፋል ብሎ የተናገሩ ነቢያት አሉ፣ አልጠፋም። ኮሮናን እኛ ምንም ችግር የለም እኛ በእኛ ጸሎት ይፈወሳል ያሉም ሰዎች አሉ። ማንም ሲፈውሱ አላየንም። እንደገና ደግሞ ብዙ ሰዎች አሁን እየመጡ ነው። ንብረታችንን ተዘረፍን፣ ቤታችንን ተወሰደብን፣ ይህን ያክል እኔ እንኳን በአካል ማቃት ልጅ 1 ሚሊዮን ብር 950 ሺህ ብር እስራኤል ሀገር ነው የምትኖር የነበረው። በቴሌፎን ተገናኝቶ ነው ነብይ የተባለ ሰው ምን አደረገ? እሷ የእሱን እድሜ almost እጥፍ ነው እድሜዋ። እግዚአብሔር እድሜሽን ይቀንሳል እኔ እንዳገባሽ ተናግሮኛል ብሎ promise አደረጋት። ከዛ ያገባኛል ብላ ስራዋን ሁሉ ጥላ ብር ላከችለት 950 ሺህ ብር። ከዛ ልታገባው ስትመጣ ብሩን አጥፍቶታል። እሱም ሌላ አግብቷል መሰለኝ እንደውም። ከዛ በዚህ ችግር አሁን ምንድነው ይሄንን ያነሳሁበት ምክንያት እነዚህ ሰዎች በሚሰሩት ስራ በጣም ብዙ ህዝብ እየተጎዳ ነው ያለው።
አሁን ምን መሰለህ?
ይሄ ሁሉ የሆነው እያየን ዝም እንበል ወይ? እነዚህ ሰዎች አሁን ለምሳሌ የሚሰሩት ስራ አሁን ቅድም ስለ ሽያጩ ብቻ ነበር ያነሳ ነው። እንደዚህም እያደረጉ እየቀጠሉ እያለ ቤተክርስቲያን አንድ ነገር ማድረግ የለባትም? እኛ አንድ ነገር መናገር የለብንም ወይ?
Okay ጥሩ። እኔ ልጨርስና እሰጣለሁ ለወንድሜ። ይሄ ሁሉ ችግሩ ምን እንደው ታውቃለህ? ቤተ ክርስቲያኗ መሰረቷን አላስተካከለችም። የራሷን መሰረት መሰረታዊ የሆነ ትምህርት ማን ነው በቤተ ክርስቲያን አባል? የትኛው ቤተ ክርስቲያን አባል ነኝ? ኢየሱስን መከተል ተምሬያለሁ፣ ደህንነትን ተምሬያለሁ፣ ጥምቀት ትምህርት ወስጃለሁ፣ ደቀ መዝሙር ደረጃ ደርሻለሁ። ማንም ሰው ደቀ መዝሙር ደረጃ ከደረሰ ለቤተ ክርስቲያኑ ይቆማል፣ ላለበት ለቤቱ ይቆማል። አንተ ያሳደግከው ልጅ ቤቱን ጥሎ አይሄድም። ዋጋ ከፍለሃል። አሁን ምንድነው? አየር በአየር ነው ሁሉ ነገር የተገኘው። ስለዚህ ሌባው አጭበርባሪው ምንም ሁሉ በዝቷል። አሁን ይህን ሌባውን አጭበርባሪው ማቆም አይቻልም። ቅድም ወንድሜም ብሏል፣ እኔም እላለሁ ጌታ እስኪመጣም ድረስ አጭበርባሪውም ሊቀጥል ይችላል። እኛ ግን ህዝቡን እንዴት እናስቆ፣ ህዝቡን በትክክለኛ መንገድ እንዴት እንሂድ ከተባለ ቤተክርስቲያን ወደ ራሷ ተመልሳ ህዝቡን መያዝ የምትችልበት መንገድ መሄድ። ሌላኛው ደግሞ ሰዎች ነቢያትን ፈልጎ ገንዘብን ከሰጠ በኋላ አጭበርብሮ ወሰደ የሚለው ነገር ብዙ እኔን አያሳምነኝም። እኔም ሰምቼዋለሁ። አንድ 80 ሚሊዮን ብር እንደዚህ gold የኔን ወሰደብኝ፣ እንደዚህ ያደረገ ባርክልኝ ብዬ ሰጥቼ gold ኡን ከመጀመሪያ ይሄን ያህል gold ከየት ነው ያመጣው እሱ? አሃ መታየት አለበት እኮ እናንተ። ከመጀመሪያ ይሄን ያህል gold አምጥቶ ባርክልኝ የእግዚአብሔር ሰው ካለ እሱ እንግዲህ መልሱን ይመልሰው። Already ለኃጢአተኛው ኃጢአተኛ ወይ ለቀመኛው ቀመኛ ይልካል። ያዕቆብን ምን አለ? አንተ ሁለት ጊዜ ወንድምን ያጭበረበረ ግን 10 ጊዜ የሚያጭበረብረው ላባን አዘጋጅቶ ጠበቀ እግዚአብሔር። ሰይጣን አይደለም ያዘጋጀው። ስለዚህ ምንድን ነው እየሆነ ያለው? ልክ ነው አይደለም? እየሆነ ያለው ገና ጆሮን ጭው የሚያደርግ ነገር ምድሪቷ ላይ ይሆናል። በቃ ምንም አዲስ ነገር የለም። ካልተመለሰን፣ ወደ መስመሩ ካልተመለሰን የኢትዮጵያ ቤተክርስቲያን የምትሄደው አካሄድ መቼም ዲፕሎማሲ አይሰራም። ይሄ ጌታ ሊመጣ ነው። መጨረሻ ዘመን ላይ ነው ያለው። አልቋል። እንደው ደወል ነው የቀረው። ስለዚህ ቶሎ ተመልሰን መጽሐፍ እንደዚህ ይላል ብለን ማውራት ብቻ አይደለም። ዋጋ ከፍለን ሶስት ሰው ካለ ሶስት ቤትም ላስተዳድር፣ ቤትን በደንብ ላስተምር፣ ትክክለኛ ቦታ ልምጣ፣ ሌላውን ደግሞ እንዴት ልመልስ የምለው ሀሳብ ላይ መምጣት መቻል አለበት። ስለዚህ አጭበርባሪው ላይ ከመጣ አጭበርባሪው እግዚአብሔር የሚበቀልበት ዘመን ከፊት ሩቅ አይደለም። በጣም እርግጠኛ በወንጌል ከማጭበርበር ሄዶ ዓለም ላይ ቢያጭበረብር ይሻላል። ወንጌል እሳት ነው፣ ይበላል፣ በቃ ይበላል አንድ ቀን። ስለዚህ እውነቱ ምንድን ነው? ሁሉም ነቢዩም መመለስ አለበት፣ ሐዋርያውን መመለስ አለበት፣ ፓስተሩን መመለስ፣ አስተማሪውን መመለስ አለበት፣ ወንጌላዊ፣ ሌላው ሁሉ ምእመንም መመለስ አለብን። ወደ ቃሉ፣ ወደ እግዚአብሔር ቃል፣ ወደማይለወጠው ቃል፣ ወደማይሻረው ቃል፣ ክርክር የሌለው ቃል፣ ህይወቴን ወይ ህይወታችን ወይ ዓለምን የለወጠው ቃል ወደዚህ ከተለወጠ መፍትሄ ይመጣል።
እሺ እንግዲህ ሰዓታችን እየሄደ ስለሆነ ማገባደጃችን ላይ ማጠቃለያ ሀሳቦችን አድርገን፣ በነገራችን ላይ ተመልካቾቻችን ይሄ ሰፊ ሀሳብ ስለሆነ የሚቀጥለው ሳምንት ከሌላ እንግዶች ጋር ይህንኑ ሀሳብ ነው ከእናንተ ጋር ሳይሆን ሌሎች እንግዶች እንጋብዛለሁ። ሌላም ሀሳብ ያላችሁ ሰዎች እንደዚሁ ደውሉልን፣ ሀሳባችሁ ልሰጡን ትችላላችሁ። ስለዚህ ወደ ማጠቃለያው እንሄዳለን። ሰዓት እጥረት ስላለብን ነው።
እንግዲህ ምንድን ነው አሁን እየተነጋገርን ያለ ነው፣ ጠበብ አድርገን መያዝ አለብን። አሁን እየተነጋገርን ያለ ነው ስለ ነቢያት አገልግሎት ነው። ስለ ነቢያት አገልግሎት ስንነጋገር ነቢያት የሉም አይደለም ያልነው፣ እውነተኛ ነቢያት የሉም አይደለም ያልነው። እያወራን ያለ ነው ስለ ሐሰተኞቹ፣ ስለ ዘራፊዎቹ፣ ስለ ወንበዴዎቹ፣ ስለ ቀማኛዎቹ፣ ስለ ነጋዴዎቹ፣ ስለ አታላዮቹ ነው የምናወራው እያወራን ያለ ነው። ነቢያትን ስለሚሉ ተመሳሳይ ስራ ስለሚሰሩ by the way ሰዎቹ ነው የሚለያዩት እንጂ አንድ አይነት እኮ ነው የሚያደርጉት። ተመሳሳይ service ኡ ራሱ ተመሳሳይ ነው፣ አንድ አይነት ናቸው። ይሄንን የሚያደርጉት ለምንድን ነው? ዓላማቸው ባለፈው ሳምንት እንዳነሳ ነው ገንዘብ ነው። ገንዘብ ላይ ነው ትኩረት የሚያደርጉት እና ባለፈውም እኮ ልናነሳ ሞክረናል። ማለት ይህን ያህል ሺህ ብር የምትሰጡ ውጡ ይባላል እኮ ሰው እንዴት ይሄ ጨረታ ነው እንዴ? የቢዝነስ ዓለም ነው እንዴ? ቤተክርስቲያን እኮ ነው። ሰው እንዴት ገንዘብ ይጠይቃል? ድሃ ይጸለይለትም፣ ድሃ ይተነበይለትም። በጣም funny ነገር እንደው ማለት ማደልስ
ይመለሳል። ይሄ ገንዘብ በዚህ ደረጃ በተርታ ቆሞ የምለው እዚህ አይደለም የተፈለሰፈው፣ ከዚህ ከ Western ነው የመጣው።
ምንም የመጣ
አንድ ጊዜ ቺካ ማን ነው ሳን ፍራንሲስኮ ሄድኩት ለአገልግሎት፣ ፓስተር ቤኒን መጣ ተባለ። ሄድኩ እና ሲገለገል 20,000 የሚሰጡ $20,000 የሚሰጡ ሰዎች ጌታ አሳየኝ አለ። ደነገጥኩት። እኔ ትልቅ የእግዚአብሔር ሰው ነው፣ ማከብረው ሰው ነው። የተወሰነ ወጣ። ከዛ 10 ተባለ፣ 15 ተባለ፣ 2,000 ብር መጣ። አጠገበ ያለው አንድ ሰውም አበሻውም ጭምር ተነሳ። ከሄድኩ በኋላ ወይኔ ይሄ ነገር መጽሐፍ ቅዱሳዊ አይደለም እኮ እያልኩ ግን ያን ጊዜ የዛን ጊዜ አልመጣም ነበር። አሁን እኛ ጋር መጥቷል። ስለዚህ
ምንድነው መሰለ ይህን ነገር ስናስብ አሁን ያነሳ ነው አሁን በጣም focused መሆን አለብን ነው። አሁን ምንድነው እየተነጋገርን ያለ ነው? ስለ እውነተኞቹ ነቢያት አይደለም የተነጋገርነው፣ ስለ ሐሰተኞቹ ነቢያት ነው እየተነጋገርን ያለ ነው። ሰው ገንዘብን target ሲያደርግ መጽሐፍ ቅዱሳችን እኮ ቲቶ ላይ እነዚህ ቤቶችን የሚገለብጡ ጥቅምን የሚያሳድዱ አፋቸው መዘጋት አለበት፣ አፋቸውን መዝጋት ያስፈልጋል እኮ ብሏል ጳውሎስ ለቲቶ። አፋቸውን መዝጋት ያስፈልጋል ብሏል እኮ። መዘጋት እኮ አለበት፣ መነገር አለበት። ጌታ የሚያደርገውን ያድርግ እኮ ማለት ይሄ የኤሊ ስህተት ነው። By the way ኤሊ እኮ እግዚአብሔር የወደደውን ያድርግ ነው ያለው። እንደዛ የሚባል ነገር የለም። እኛ መናገር አለብን። ምንድን ነው አሁንም ደግመን ደጋግመን የምንናገረው አንደኛ ነገር ይዘቱን ይወቁ። ምድራዊ እኮ ነው። ስለ ቪዛ፣ ስለ ገንዘብ፣ ስለ ባንክ account፣ ስለ ምናምን ጠቅላላ ስለ መንግስተ ሰማይ፣ ስለ መንፈሳዊ ዓለም እኮ አይነሳም። ምንም እኮ አይነገርም። እንደው ልትታዘቡ ትችላላችሁ። እግዚአብሔር እንዲህ አሳይቶ መንፈሳዊ ህይወትህ ምናምን መንፈሳዊ ህይወትሽ ምናምን የሚባል እኮ አይነሳም።
በነገራችን እዚህ ላይ አሁን እኔ ትዝ ስላለኝ ነው፣ አንድ ቦታ ሄጄ ነበርና ሙስሊሞች ይመጣሉ። ሃይማኖታቸውን ምንም ስለ ወንጌልም ሳይነገራቸውም ሳይሉ በቃ ፈውስ ፈልገን የመጣ ነው ይላሉ። ይህንን ተፈወስም ብለው ወይም ደግሞ ይህን ዘይቱ ምናምን ገዝተው ይሄዳሉ። እዛ ሙስሊም ሊሆን ማለት ነው። ይሄንን ማብራሪያ
ያ ነው እኮ አሁን እኮ እየተነጋገርን ያለነውም የቤተ ክርስቲያንን ገጽታ ያበላሸው gift፣ ይሄ የእግዚአብሔርን ስጦታ ይሄንን የነቢይነት ቢሮ የማንኳሰስ ስራ እየሰራ ያለው እኮ የሐሰተኛው አሰራር ነው። ያኛው እኮ እግዚአብሔር በመካከላችን ታላላቅ ነገር እየሰራም እኮ ነው። አንዴ እኔ እዚህ ሚሌኒየም አዳራሽ ሰው የሆነ ማላቅም የሆነ ሰው መጥቷል ተብሎ invite አድርገውኝ ሄጄ ተጋብዘውኝ እና በጣም ነው የተደናገጥኩት። ማለት እየወረዱ እግሩ ስር ይወድቁ ነበር። Mic የሚያቀብል ተንበርክኮ ነው። እኛ ኢትዮጵያውያን በሙሉ እግሩ ስር እየተደፉ ነበር። እኔ በጣም ነው የተደናገጥኩት። ማለት ለመጀመሪያ ጊዜ እንደዚህ አይነት ጉባኤ ማለት ሰውየውን ከዛ በፊት አላውቀውም እና የሚናገረው ነገር እኔ major prophet ነኝ፣ minor ኦች ናቸው ኢትዮጵያን የጎበኙት ካሁን በፊት እያለ ነው። ያንን ነበር የሚቀበሉት። በነገራችን ላይ አሁን መነጋገር ያለብን የሐሰተኛ ነቢያት መፍላት ኢትዮጵያ ውስጥ የቤተ ክርስቲያን ትልቅ ነቀርሳ ሆኗል። ስለዚህ ቤተ ክርስቲያን ድምጿን ማሰማት አለባት። አገልጋዮች ድምፃቸውን ማሰማት አለባቸው። ስህተቱን ስህተት ነው ብሎ ማለት አለባቸው። ይሄ ንግድ መቆም አለበት። ህዝባችንን ማስተማር አለብን። ምክንያቱም ነቢያት አሉ መካከላችን። እንዴ በየቤተክርስቲያኑ እኮ በየአጥቢያው እኮ ነቢያት አሉ። እንደነዚህ እኮ ሚዲያ ላይ ስላልቀረቡ፣ ገንዘብ ስላልጠየቁ፣ ዘይት ስላልሸጡ ነው እንዴ? ያለምንም ዋጋ እኮ የሚያገለግሉ፣ ድሃው ቤት ሀብታሙ ቤት ሳይሉ እኮ ሁሉንም በእኩልነት የሚያገለግሉ እኮ ነቢያት እኮ መካከላችን አሉ። እግዚአብሔር የሚገለጥላቸው፣ እግዚአብሔር የሚገልጥላቸው ሰዎች እኮ አሉን። እኛ እኮ ይሄ ስጦታው የለም፣ office ኡ ቢሮ የለም እኮ አይደለም ያልነው። እንደዚህ አይነት ውንብድና ግን መቆም አለበት። ይሄ ማለት መንግስት የማያውቀው የገንዘብ transaction ኑ አይታወቅ። ብዙዎች እኮ በሚሊየን by the way ምእመኑ በእግሩ እየመጣ in millions ቆጥረው ነው እኮ። አንድ መኪና ብቻ አይደለም፣ መዓት መኪና እኮ ነው ያለ። መኖሪያ የሌለው ከተከራይ ገንዘብ እየዘረፉ እኮ እነሱ እኮ ብዙ ቤት ነው ያላቸው። ነውር አይደለ እንዴ? እንዴ ጌታ ኢየሱስ ክርስቶስ እኮ የሰው ልጅ ራሱን የሚያስጠጋበት የለውም ነው እኮ ያለው። ይሄንን ጌታ ሰው እያገለገለ እንዴት ሚሊዮነር ይሆናል?
አንድ ነገር በዚሁ ላይ
አዎ፣ የመጨረሻ ሀሳብ ስለሆነ ሀሳባችን አልቋል።
እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? አሁን በእውነት ወንድሜ የሚያነሳው ነገሮች ቤተክርስቲያናዊ ነገር ነው፣ መሰረታዊ የሆነ ነገር ነው። እኔ በዚህ ላይ የሚከራከረው ነገር የለም። የእግዚአብሔርን ሀሳብ ላይ እፈራለሁ። እኔ እግዚአብሔርን በጣም ስለሚፈራ የሚናገረውንም ጭምር ነገ ተጠያቂ ስለመሆን ስለሚፈራ ከእግዚአብሔር ቃል መስመር የመጣው ነገር አንዳችንም ነገር ወዲያና ወዲያ አልልም። በጣም ሙሉ በሙሉ እስማማለሁ። ግን አንድ ደግሞ ጥያቄ በዚህ ዘመን ላለው ነገር ለእኔ ራሱ ጥያቄ የሆነብን አሁን ቅርብ ጊዜ አንድ news አነበብኩት። ኢትዮጵያ ውስጥ ያለው አሁን ካሉት ከተነሱ ሰዎች መካከል ያሉ ሰው ነው። አብያተ ክርስቲያናት ገንዘብ ጠይቋል፣ ለተቸገሩት ማለት ነው። 100,000 ብር ሰጠ ይላል news ኡ። 100,000 ብር ሰጠ ብሎ ሰውየው ስሙ ነው የተጠራው። ለእኔ መጽሐፍ ቅዱሳዊ አይደለም። ቤተክርስቲያን አለ፣ መስጠቱ እንደ መስጠት ይቀበላለሁ። ግን ቤተክርስቲያን አላት። ቤተክርስቲያን ከዚህ ቤተክርስቲያን እንዲህ ተሰጠ አይባልም። ይሄ ስህተት ነው። ይሄ እንደ አንድ ምሳሌ ነው የምቀበለው። No፣ መመለስ መቻል አለብን። ብዙዎቹ በራሳቸው ዙሪያ ነው ያለው። አሁን ለምሳሌ እኔ ራእይ አለኝ፣ church አለኝ፣ ባለ ራእይ ነኝ። የባለ ራእይ church ነው የመሰረትኩት። ግን ከኔ በታች ላይ ያሉ አጥቢያ ቤተክርስቲያን ውስጥ ላይ ሙሉ ስልጣን የለኝም። ምን አደርጋለሁ? ፓስተር አለ፣ መሪዎች አለ። እነሱ ጋር የተበላሸ ነገር ካለ no፣ መጽሐፍ ቅዱሳዊ አይደለም፣ ይህንን አስተካክሎ ይለው እንጂ እዛ ጋር የሚያደርገው በቤተክርስቲያን ስም ነው የሚያደርጉት። ባለራዕይ ያላቸው ሰዎች ካሉ መስማት እንዲሰሙ ፈልጋለሁ። መጽሐፍ ቅዱሳዊ አይደለም በ monopoly መያዝ። ነገ እኮ ባለ ራዕይ ነኝ እኔ ቢጠፋ እኔ እኮ ሸክላ ነኝ። እኔ የእግዚአብሔር ቤት መቀጠል አለበት። ፓስተር አንፍሬ ከሌለ GMM ነገ መቀጠል አለበት። ስለዚህ እግዚአብሔር የሰጠው ነገር በአክብሮት መያዝ፣ መጽሐፍ ቅዱሳዊ ማድረግ ለቤተ ክርስቲያን፣ ለአገሪቷ፣ ለትውልድም ለዓለምም በረከት ነው።
እሺ እንግዲህ በጣም ጥሩ ሀሳብ ነው። ሀሳባችን አልተቋጨም። አሁን እንግዲህ ተመልካቾቻችን እንዲረዱልን የምንፈልገው የተነሳው ሀሳብ ሰፊ ነው። በተለይ በዚህ ጉዳይ ላይ ቤተክርስቲያን አንድ ነገር ማለት አለባት እያለን ነበር። የዛሬ 2 ዓመት ከቤተክርስቲያናት ህብረት መግለጫ ወጥቶ ነበር። በስም እየጠራም እገሌ እንደዚህ የሚሰሩት ስራ ትክክል አይደለም፣ አውግዘናቸዋል የሚል መግለጫ አውጥቶ ነበር እና በዛ ጉዳይ ላይ በስም የተጠሩትን ወይም ደግሞ መግለጫ የሰጠውን ቤተክርስቲያናት ህብረት እንደዚሁ ጋብዤ ለማነጋገር ሞክራለሁ። ምናልባት የሚቀጥለው ሳምንት የቤተክርስቲያናት ህብረት እና እንደዚሁም ከዛ ጋር ስማቸው የተጠሩትን ጠርተን ለማነጋገር እንሞክራለን። ስለዚህ ሁላችሁም ሀሳባችሁ ይደመጣል። ይሄ ነፃ መድረክ ነው። ሀሳባችንን እዚህ የተሰማችሁት ነገር ሁሉ አይ ይሄ አንቀበለውም የምትሉ ያላችሁ ካላችሁ የአስተማሪዎች ልትሆኑ ነቢያት ልትሆኑ ትችላላችሁ። መድረኩ ክፍት ነው። ኑና ሀሳባችሁን ለእግዚአብሔር ሕዝብ አቅርቡ። በተረፈ የዛሬው ፕሮግራማችን በዚህ ይጠቃልላል። እዚህ ድረስ መጥታችሁ 2 ሳምንት ውይይት ስላደረጋችሁ በራሴና በተመልካች ስም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን ብቻ የሚቀርብላችሁን ነፃ መድረክ ነበር። ነፃ መድረክ ቅድም እንደነገርኳችሁ የተለያዩ ሀሳቦች ይነሱበታል። የመንፈሳዊ ሀሳቦች፣ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች ተነስተው ውይይት እናደርግባቸዋለን። በተለይ ወቅታዊ በሆኑ ጉዳዮች ላይ ውይይትና ክርክር እናደርጋለን። ከዛ ደግሞ እናንተ መልካም ትምህርት እንድታገኙ እናደርጋለን። በተረፈ ይሄ 2 ሳምንት የተላለፈውን ዝግጅት በዩቲዩብ ገብታችሁ ማግኘት ትችላላችሁ። ካያችሁት በኋላ ደግሞ ሀሳብ አስተያየታችሁን እዛ ላይ ብታስቀምጡልን እናንተ እኛም እናየዋለን፣ ተመልካችም ያየዋል። በዛ ትምህርት ማግኘት ይቻላል። ተጨማሪ ውይይቶችንም በዛ እናዘጋጃለን። በተረፈ የሚቀጥለው ሳምንት በምናዘጋጀው ዝግጅት ላይ ጥያቄ ያላችሁ ሰዎች ላኩልን። ያንን ጥያቄ ደግሞ ለሚቀርቡ ሰዎች እናቀርባቸዋለን። ከዚህ በተረፈ ቀሪ የጂኤምኤም ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሰላም።